ፍርሃት በሕይወታችን ውስጥ በአንድ ወቅት ወይም በሌላ ጊዜ ሁላችንም የምንለማመደው ስሜት ነው፣ ተፈጥሯዊ ነው። ይሁን እንጂ በአንዳንድ ሕይወት ዘርፎች ከሌሎች የበለጠ የሚፈሩ አንዳንድ ሰዎች አሉ። በዛሬው ቪዲዮ በተለይ እያወራን ያለነው ስለ ናርሲሲስቶች ወይም በአማርኛው ስለ ክፉና ራስ አምላኪ ስለሆኑ ሰዎች ነው። እንደዚህ ያሉ ሰዎችን ወደድናቸውም ጠላናቸውም በሕይወታችን አጋጣሚ ሁላችንም በአንድ ወይም በሌላ መልኩ አጋጥመውናል። እንደዚህ ያሉ ሰዎችን ስናስብ ጥሩ ስሜት አይሰማንም እና በተለምዶም እንደ ሰይጣን ስለናቸዋል። ሰውን ከመጉዳት ውጪም የሚፈሩትና የሚንቀጠቀጡበት ጉዳይ አለ ብለንም ላናስብ እንችላለን። እውነቱ ግን ልክ እንደናንተና እንደኔ ሁሉ የሚፈሩት ጦርነቶች አሉባቸው። ለማንኛውም narcissist ምንድን ነው? ይህን ስናስብ እንደ ትምክህተኛ፣ ራስ ወዳድነት፣ አጸያፊ፣ ትዕቢተኛነት ወይም ተራነት ያሉ ቃላት ወደ አእምሯችን ሊመጡ ይችላሉ። በቀላሉ አነጋገር narcissist የራሳቸው ጠቀሜታ ሰለባ ናቸው። ይህም ማለት ተራው ሰው ራሱን ከሚመለከተው በላይ ራሳቸውን ከሚገባው በላይ ይመለከታሉ ማለት ነው። በውጤቱም ሌሎችን ከነሱ በታች አድርገው ይመለከቷቸዋል፣ ራሳቸውን ደግሞ እንደ የበላይ ያያሉ። ይህን ትርጉም በአእምሯችን ይዘን ናርሲሲስቶች በጣም የሚፈሩትን 8 ነገሮችን እንመልከት። ከወዲሁ ስለምትሰጡኝ ገንቢ አስተያየት እያመሰገንኩኝ ወደ ዝርዝሮቹ አለፍኩኝ። አንደኛ፣ ቅቡልነት ማጣት። ናርሲሲስቶች ወይም ክፉ ሰዎች ብዙውን ጊዜ በራስ መተማመን እንዳላቸው በውጫዊ ገጽታቸው ቢያሳዩም እጅግ በጣም መገፋትን ወይም ቅቡልነት ማጣትን ይፈራሉ። ይህ ፍርሃት የመነጨው ደካማ ከሆነው ለራሳቸው ካላቸው ግምት ነው። ውድቅ ሲደረጉ ያላቸውን ዋጋ የሚያሳጣቸው ስለሚመስላቸው በቁጣ እንደገና የነበራቸውን ቦታ ለመቆጣጠርና አሸናፊ ለመሆን ሊጥሩ ይችላሉ። ለምሳሌ አንድ ራስ ወዳድ ሰው ውድቅ እንዳይደረግ ስለሚሰጋ dating ከመጠየቅ ሊቆጠብ ይችላል። ከጠየቀና ውድቅ ከተደረገበት ግን በመልካም ከመቀበል ይልቅ በቁጣ ምላሽ ሊሰጥ ወይም ሌላውን ሰው ስለሆነው ነገር አምርሮ ሊወቅስ ይችላል። ሁለተኛ፣ ትችት። የራስ መተማመን ስሜታቸው ከመጠን ያለፈ ስለሆነ ናርሲሲስቶች ወይም ክፉና ራሳቸውን አምላክ የሆኑ ሰዎች ለሚሰጣቸው ትችት በጣም ስሜታዊ ናቸው። ብዙውን ጊዜ ማንኛውንም አይነት ትችትን እንደ ግላዊ ጥቃት ይወስዱታል። ትችት መቀበልን እንደ ተሸናፊነት ይቆጥሩታል። ይህም ፍርሃታቸው የሚተቻቸውን አካል እስከ ማጥቃት ሊደርስ ይችላል። ለምሳሌ በስራ ቦታ ላይ አንድ ባልደረባ በፕሮጀክት ላይ ገንቢ አስተያየት ከሰጠ ክፉ የሆነው የስራ ባልደረባ አስተያየቱን ከግምት ውስጥ ከማስገባት ይልቅ ባልደረባውን እንደ ምቀኛ ወይም ብቃት የለሽ አድርጎ በመወንጀል አስተያየቱን ሊያጣጥልበት ይችላል። ሶስተኛ፣ የቁጥጥር ማጣት። በህብረተሰብ ውስጥ አስፈላጊ ቦታዎች ላይ መገኘት ለናርሲሲስቶች አስፈላጊና ጠቃሚ እንደሆኑ እንዲሰማቸው ያደርጋቸዋል። እነዚህም ዋና ስራ አስፈጻሚ፣ ዳኛ እና የንግድ ስራ ባለቤት መሆንን ያካትታል። ስለዚህ በተቃራኒው የበላይነት ስሜት ማጣት ከተሰማቸው ፍርሃት ውስጥ ይገባሉ። ናርሲሲስቶች አካባቢያቸውና ህይወታቸው ውስጥ ያሉትን ሰዎች የመቆጣጠር ስሜት ሊሰማቸው ይገባል። መቆጣጠርን ማጣታቸው ለአደጋ የተጋለጡ እንዲሆኑ ያደርጋቸዋል። ይህም ወደ ጭንቀት ይመራቸዋል። በዚህም ምክንያት በግንኙነቶችና በሁኔታዎች ውስጥ የበላይነታቸውን ለማስጠበቅ የማጭበርበር ባህሪ ሊያሳዩ ይችላሉ። ለምሳሌ በቡድን ፕሮጀክት ወቅት አንድ narcissist ሁሉንም ውሳኔዎች ለማድረግ አጥብቆ ሊጠይቅ ይችላል። ስልጣኑንም የሚፈታተን ከተገኘ በተንኮል ለመቆጣጠርና ለማጭበርበር ሊሞክር ይችላል። አራተኛ፣ መጋለጥ። አንድ ሰው ስትዋሹ ሲይዛችሁ ጥሩ አይደለም፣ ጥሩ ስሜትም አይሰማችሁም። በጣም አሳፋሪ ነውና ለወደፊቱ ብዙ ጉዳዮችን ሊፈጥርባችሁ ይችላል። ይህ ለናርሲሲስቶችም ችግር ነው። ምክንያቱም መዋሸትና አንዳንድ ነገሮችን ማጋነን ራሳቸውን የበለጠ አስፈላጊ ወይም አስደናቂ እንዲሆኑ ለማድረግ የሚጠቀሙበት ዘዴ ነውና። መጋለጡ ምን ችግር አለው ካላችሁ ምን ያህል ደካማና ደህንነታቸው በውሸት ላይ የተመሰረተ እንደሆነ ስለሚያሳይ ነው። ተፈላጊ እንዳልሆኑና እንከን እንዳለባቸው መታወቁና መጋለጣቸው ያስፈራቸዋል። ብዙውን ጊዜ የፍጽምናን ምስል በሰዎች ዓይን ለመሳል ብዙ ጥረት ያደርጋሉ። ስህተት እንደሚሰራና ድክመት እንዳለባቸው መታወቁ ለነሱ እንደሞት ነው። ለምሳሌ የአንድ narcissist ጉድለት ወይም ስህተት ወደ ብርሃን ከወጣ፣ ለምሳሌ በውሸት ከተያዙ፣ በቁጣ ምላሽ ሊሰጡ ወይም ገጽታቸውን ለመጠበቅ ሌሎችን ተወቃሽ ለማድረግ ሊሞክሩ ይችላሉ። አምስተኛ፣ መቀራረብ። በግንኙነቱ ውስጥ በምትሆኑበት ጊዜ የምትደብቁትን ሁሉ መተው ይኖርባችኋል። ይህ ማለት አጋራችሁ ስህተቶቻችሁንና ጉድለቶቻችሁን ማወቅ ይኖርበታል ማለት ነው። ይህ ለናርሲሲስቶች ቀይ መስመር ነው። ለዚህም ምክንያቱ የእነሱን መሰረት የሆነውን መኮፈስና ራስ አምላኪነት ስለሚጎዳባቸው ነው።
እውነተኛ ስሜታዊ ቅርርብ ተጋላጭነትን ይጠይቃል። ይህም ናርሲሲስቶች ሊያስወግዱት የሚፈልጉት ነው። በትክክል በሰዎች መታወቅ ፍርሃታቸውንና ያልተረጋጉ መሆናቸውን እንደሚያጋልጥባቸው ስለሚፈሩ መቀራረብን ይፈሩታል። በውጤቱም ብዙውን ጊዜ ግንኙነቶቻቸው እላዩ ላዩን ናቸው። ጥልቅ የሆኑ ግንኙነቶችን ያስወግዳሉ። ለምሳሌ ጥልቅ ስሜት ያለው ግንኙነት ተጋላጭና ተጠቂ ያደርገናል ብለው በመፍራት ክፉና ራስ ወዳድ ሰዎች ግንኙነቶች ጠንከር ማለት ሲጀምሩ የትዳር አጋራቸውን በመግፋት እያደረገ ያለውን የፍቅር ግንኙነት ሊያበላሹት ይችላሉ። ስድስተኛ፣ ውድቀት። ናርሲሲስቶች ስለ ራሳቸው ካላቸው የበላይነትና የስኬት ግንዛቤ አንጻር ስለሚቃረን ውድቀትን በእጅጉ ይፈራሉ። ሊወድቁባቸው የሚችሉባቸውን ሁኔታዎችን ለማስወገድ ብዙ ርቀት ሊሄዱ ይችላሉ። ይህም ሁኔታውን ችላ ማለትንና መሸሽን ወይም ነገሮችን ሲበላሹ ሌላው ላይ ማላከክን እንደ ዘዴ ይጠቀማሉ። ለምሳሌ አንድ ናርሲሲስት ውድቀቱን ለመከላከል በስራ ቦታ ላይ ፈታኝ የሆኑ ፕሮጀክቶችን ከመውሰድ ይቆጠባል። ካልተሳካለት ግን ድክመቱን ከመቀበል ይልቅ ውጫዊ ሁኔታዎችን ሊወቅስ ይችላል። ሰባተኛ፣ ችላ መባል። ይህ ካለፈው ነጥባችን ጋር ማለትም ቁጥጥርን ከማድረግ ጋር ይያያዛል። አስፈላጊ በሆኑ ቦታዎች ላይ መሆናቸው በህብረተሰብ ውስጥ አስፈላጊና ዋጋ እንዳላቸው እንዲሰማቸው ያደርጋቸዋል። ስለዚህም ስልጣንንና ተጽዕኖ እንዲኖራቸው ለማድረግ የተቻላቸውን ሁሉ ያደርጋሉ። በውጤቱም በማይታመን ሁኔታ ተወዳዳሪ ናቸው። ማሸነፍና ምርጥ መሆን የጨዋታው ስም ሲሆን፣ መሪ ወይም አለቃ መሆን የመጨረሻ ድላቸው ነው። ሌላው የዚህ አሉታዊ ጎን ናርሲሲስቶች ምንም ነገር ባያከናውኑ ወይም ባያሳኩም እንኳን መደነቅን ወይም እውቅናን ማግኘት ይወዳሉ። ትኩረትና ማረጋገጫ ለናርሲሲስቶች ወሳኝ ናቸው። የአድናቆት ፍላጎታቸውን ስለሚፈታተነው ችላ መባልን ወይም ትኩረት መነሳትን ይፈራሉ። ይህ ፍርሃት ድራማዊ በሆነ መልኩ ወይም በአሉታዊ መንገድ ትኩረትን እንዲፈልጉ ይገፋፋቸዋል። ይህም በማህበራዊ ሁኔታዎች ውስጥ የሰዎች ትኩረት ሆነው መቀጠልን እንዲሹ ያደርጋል። ለምሳሌ በማህበራዊ ሁኔታዎች ውስጥ ናርሲሲስቶች የትኩረት ማዕከል መሆናቸውን ለማረጋገጥ ብዙ ጥረት ሊያደርጉ ይችላሉ። ለምሳሌ ንግግሮችን መቆጣጠር ወይም አስደንጋጭ ንግግሮችን መስጠት፣ ችላ ማለት የዋጋ ስሜታቸውን ይቀንስልኛል ብሎ በመስጋት። ስምንተኛ፣ ሞትን ይፈራሉ። ሞት ለማንም ሰው ርዕሰ ጉዳይ አይደለም፣ በተለይም ለክፉና ራሳቸውን አምላኪ ለሆኑ ሰዎች። ናርሲሲስት ብንሆንም ባንሆንም ሁላችንም የምንሞት መሆናችን ሁላችንም ሞት ፊት እኩል እንድንሆን ያደርገናል። ናርሲሲስቶች በጣም አስፈላጊ ወይም የማይበገሩ እንደሆኑ ይሰማቸዋል። ይሁን እንጂ ሞት አያዳላም። ሲሞቱ በህብረተሰቡ ዘንድ ታዋቂነትን ለማግኘት ያደረጉት ነገር ሁሉ ውሸታቸውና ማጭበርበራቸው አብሯቸው ይሞታል። ምንም ትርጉም አይኖረውምም። የህይወትን ውሃ ካገኙ ሞትን ለመምታትና ራሳቸውን ከፍ ከፍ ለማድረግ የሚቻላቸውን ሁሉ በደስታ ያደርጉ ነበር። በቀኑ መገባደጃ ላይ ግን ሞት ባህሪያቸው ምንም ጥቅም እንደሌለውና ከንቱ እንደሆኑ ያስታውሳቸዋል። ታዲያ ለምንድን ነው ይህን እያወቁ ክፋታቸው ልክ ያጣው ብለን እንጠይቅ ይሆናል። ለዚህ ጥያቄ እነሱ ብቻ ናቸው መልስ መስጠት የሚችሉት። የተወደዳችሁ አድማጮቼ ለዛሬ ያቀረብኩላችሁን መልእክት በዚህ ቋጨው። በቀጣይ በጠቃሚ መልእክት እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።